بسم الله الرحمن الرحيم. الحمد لله الذي مهد لطالبيه سبيلا واضحا، وكم ابتعث نبيا مرشدا ناصحا، فأرسل آدم غاديا على بنيه بالتعليم ورائحا، فخلفه شيث ثم إدريس، وجاء نوح نائحا، وأمر هودا بهداية عاد فلم يزل مكادحا، وإلى ثمود أخاهم صالحا. أحمده ما بدا برق لائحا، وأصلي على رسوله محمد ما دام الفلك سابحا، وعلى صاحبه أبي بكر الصديق وقل في الصديق مادحا، وعلى عمر الفاروق الذي لم يزل بنور الحق لامحا، وعلى عثمان واعجب بمثل دمه طائحا، وعلى علي وأعلم بفضائله صائحا. أما بعد، السلام عليكم ورحمة الله وبركاته. إن شاء الله تعالى የኢማም አልቡሲሪ የቡርዳ ኪታብ ካቆምንበት የምንቀጥል ይሆናል። ስለ ነፍስያ ሁለተኛው ክፍል ላይ በመጥፎ ማዘዟን እያነሱ ማስጠንቀቂያን ሰጥተዋል። ምክራቸውንም መክረዋል። አሁንም ከምክራቸው የቀጠለ ነው። واستفرغ الدمع من عين قد امتلأت من المحارم والزم حمية الندم። نعم፣ واستفرغ الدمع ይላሉ። እንግዲህ በወንጀል ያደፈ ሰው፣ ውስጡ በወንጀል የተሞላ ሰው ሆይ ያን ውስጥ ላይ ያለውን የወንጀል እንባ አንብተህ አስወጣው ነው። ወስተፍሪግ ባዶ አድርገው፣ አደምዓ እንባህን፣ ሚን ዐይኒን ቀድ እምተለአት ሚን አልመሓሪም በሐራም የተሞላችውን አይን እያለቀስክ አጽዳው ያን እንባህን። ይህ እንግዲህ ጥቆማው ወዴት ነው? ወንጀልህን እያስታወስክ ለምን ወነጀልኩ እያልክ ወደ ተውበቱ ገብተህ አልቅስ ነው። በሰራኸው ወንጀል ለወንጀልህ አልቅስ ነው። ሚነል መሐሪሚ ሐራም ነገር ላይ ስለወደክ እንባህን በማንባት እያለቀስክ ተጸጸት፣ ተውበት አድርግ ነው። ወልዘም ሒምየተ ነደሚ፣ ወልዘም ያዝ ጽና ማለት እንግዲህ አላህን ወደ መፍራቱ ከሐራም ወደ መቆጠቡ ነው። ሒምየተ ነደሚ ተውበት ያደረገ ሰው በተውበቱ ላይ እንደሚጸናው ሁሉ አንተም ተውበት አድርገህ ተቆጠብ እንጂ ፈላ ተቁል ኡጀሪቡ ልሐራመ ثم أتوب منه ወአንደም በል احተሪዝ ሚንሁ እብትዳእ፣ ሐራምን እየሰራው ከዚያ ተውበት አድርጋለሁ የሚል ውስጥ ሳይሆን ሙሉ በሙሉ እንዲህ ተሸከፍነው ተውበት አድርገህ በዚያው ጽና። ይሄ ምክር ኢማም አልቡሲሪ ከሐዲስ የወሰዱት ነው። አንድ ሰው ወንጀሉን እያሰበ ስለ ወንጀሉ የሚያነባ የሚያለቅስ ከሆነ አላሁ ተዓላ እሳት አያስገባውም ያ ሰው። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا يدخل النار من بكى من خشية الله تعالى حتى يلج اللبن في الضرع። እሳት አይገባም ይላሉ መልእክተኛው።
አላሁ ተዓላን ፈርቶ ከአላህ ፍራቻ ያነባ ሐታ የሊጀ ለበኑ ፊ ደርዕ ወተት ወደ ጋቱ እንደማይመለሰው ሁሉ ወደ ወጣበት ጋት እንደማይመለሰው ሁሉ ወንጀለኛም ወደ እሳት አይገባም ነው። ጌታችን ሱብሓነህ አዛኝ ነው። ባሪያ ራሱ ወንጀሉ ያን ወንጀሉን ግን አስቦ በጌታው ላይ መወንጀሉን አስቦ አላህ ላይ ለምን ወንጀል ሰራሁ ብሎ ከጌታው ኹሹዕ የተነሳ የሚያነባ ከሆነ ምንም ባው ትንሽ ብትሆንም አላህ ይምርለታል። ያስ ከሰይዱና ዓብዱላህ ብን መስዑድ ሲወራ ሐዲስ ከመልእክተኛው ይዘው ሲያወሩ ما من عبد مؤمن يخرج من عينيه دموع፣ ማንኛውም አማኝ የሆነ ባሪያ ከዓይኑ እንባ የሚፈስ ከሆነ وإن كان مثل رأس الذباب የዝንብ ራስ እንኳን ብታክል ያች እንባ من خشية الله ثم تصيب شيئا من حر وجهه إلا حرمه الله على النار። ያች እንባ ወርዳ ወደ ንጹህ ሰው ወደ ንጹህ ፊቱ ወደ ጉንጮቹ የምትወርድ ከሆነ አላሁ ተዓላ ከእሳት ያድነዋል። ያንሰው ና ከዚያ ሲቀጥሉ وخالف النفس والشيطان وعصيهما وإنهما محضاك النصح فاتهمي። وخالف النفس ነፍስህን ተቃረናት። ነፍስህን ሲባል እዚህ ጋር አልአማራ ቢሱእ በመጥፎ የምታዝህን ነፍስ ሙኻለፋ አድርጋት። ወሸይጣን ሸይጣንንም እንደዚያው ምንጊዜ በመጥፎ ነውና የሚያዙት። ናም ነፍስን በመጥፎ የምታዘውን ሸይጣን ሁለቱ ፊማ የእሙራኒክ ቢሂ ሚን ሸሪ ወየንሃያኒከ ዐንሁ ሚን አልኸይር በመጥፎ እያዘዙ ከኸይር ሲከለክሉ ሲገቱህ እነሱን አንተ ኻሊፍ ተቃረናቸው። ወዐሲሂማ በእነሱ ላይ አምጽባቸው ማለት አትስማቸው፣ አታዘንብል ወደ እነሱ። ወኢንሁማ መሐዳከ ኑስሐ ፈተሂሚ። ወኢንሁማ እነዚህ ሁለቱ ያኒ በመጥፎ የምታዝ ነፍስህና ሸይጣን መሐዳከ አኑስሐ ምክርን ግልጹን ስታየው ዛሂሩ ሲታይ ወደ ትክክል የመሩ አስመስለው የመከሩ ቢመስሉህም እንኳን መሐዳከ አይ አኽለሰ ለከ አኑስሐ ምክርን ጥርት አድርገው የመከሩ ቢያስመስሉብህ እንኳን፣ ምክንያቱም አንዳንዴ ውስጡ ከባድ ወንጀል ሊያደርሱ ነፍስያ ጥሩ አስመስላ ታሳየናለች። ሸይጣኑ መጀመሪያውን ለኛ የሚጠቅም መስሎ ያሳይና ውስጡ ግን እሱ የጠነሰሰው ብዙ መጥፎ ነገሮች አሉበት፣ ከባድ ወንጀል ላይ የሚጥል ወይም ደግሞ ኢማንን እስከ ማፍረስ የሚያደርስ። እዚያ ወኢንሁማ እነዚህ ሁለቱ መሐዳከ ኑስሐ ጥሩ መካሪ መስለው ጥርት ያለ ምክርን ያቀረቡልህ ቢመስሉ እንኳን ፈተሂሚ አንተ ሁለቱን ጠርጥራቸው፣ ፈተሂምሁማ ፊህ ወላ ተርከን ኢለይሂማ ወደ እነሱ አታዘንብል ነው፣ ተጠራጠራቸው። ምንድነው መአላቸው፣ መጨረሻቸው፣ መአሪባቸው ሰይአ ስለሚሆን። አሁንም ኢማም አልቡሲሪ እነዚህ ሁለቱን ሲያነሱ የሰው ልጅ ጠላቶች ናቸው፣ በመጥፎ ምታዝ ነፍስም ሸይጣን። ቁርአን ለጌታችን ስብሓነህ ነግሮናል የሰው ልጅ ነፍስ በመጥፎ ሊወሰውሰው እንደሚወሰውሰው ወለቀድ ኸለቅና ልኢንሳነ ወነዕለሙ ማ ትወስዊሱ ቢሂ ነፍሱሁ። በእርግጠኛ የሰው ልጅ ፈጥረናል፣ ነፍሱ የምትወሰውሰውን ሁሉ አዋቂዎች ነን፣ ወደ መጥፎ የምትመራውን ሁሉ አዋቂዎች ነን። ሱረቱ ዩሱፍ ላይ ኢነ ነፍሰ ለአማረቱን ቢሱእ ኢላ ማ ረሒመ ረቢ። ነፍስ አብዛኛው ነፍስ በመጥፎ ነው የሚያዙት፣ ወደ መጥፎ ነው የሚወስዱት። ሸይጣንም እንደዚያው ኢነ ሸይጣነ ለኩም ዐዱው ፈተኺዙሁ ዐዱዋ ኢነማ የድዑ ሒዝበሁ ሊየኩኑ ሚን አስሓቢ ሰዒር። ሸይጣን ጠላታችሁ ነው፣ ጠላት አድርጋችሁ ያዙት። እሱ ተከታዮች የሚጠራው ምን ጊዜ የሰዒር ሰው ሊያደርጋቸው ነው፣ የጀሃነም ሊያደርጋቸው ነውና። ከዚያ ሲቀጥሉ ولا تطع منهما خصما ولا حكما ولا تطع منهما خصما ولا حكما فأنت تعرف كيد الخصم والحكم። ولا تطع منهما ሁለቱንም አትታዘዛቸው። ነፍስያን በመጥፎ የምታዘውን ነፍሲ ነው እዚህ ጋር ሸይጣንንም አትታዘዛቸው። ولا تطع منهما خصما ولا حكما በሁለቱም በኩል ስትጣላ ጠብ ሲፈጠር በመካከል ኸስም ማለት ግጭት መከሰቱ ነው። በአንተና በሸይጣን መካከል ግጭት ሲከሰት ሐከም ፈራጅ ዳኛ አታድርግ ነፍስያ፣ ወይም ደግሞ ከነፍስያ ጋር ስትጣላ ፈራጁን ሸይጣን አታድርግ እንደማለት ነው። ወላ ቱጢዕ ሚንሁማ ኸስመን ወላ ሐከመን ግጭትም ላይ ሲከሰት ከነርሱ ጋር ወደ ሚበጀው ማድላትን ነው። ነፍስያን ኸስም አታድርግ ወይም ሸይጣንን፣ ወላ ሐከመን ፈራጅም እንደዚያው الذي يركن إليه ወደዚያ የምታደላለት አታድርጋቸው። ሁለቱም ለሁለቱም አይበጁምና። ፈአንተ ተዕሪፉ ከይደ الخصم والحكم ፈአንተ ተዕሪፉ ታውቃለህ እናንተ አይደበቅብህም። ከይደ الخصም ከይድ ተንኮላቸው፣ الخصም የኸስሙም ተንኮል፣ ወልሐከሚ ለሐከሙም ተንኮል። ኸስሙ ሸይጣን ጋር ተጋጭተህ ከሆነ እና ሐከም ያደረከው ፈራጅ ያደረከው ነፍስያህን ከሆነ የሸይጣንም ተንኮሉ አይጠፋህም። ወልሐከም ፈራጅ ያደረካት ነፍስህም ጥፋቱ አይጠፋህም፣ አንተ ላይ አይደበቅም። ናም ከዚያ ሲቀጥሉ أستغفر الله من قول بلا عمل لقد نسبت به نسلا لذي عقم። እንግዲህ አስተግፊሩላህ አላሁ ተዓላን ለምነዋለሁ እንዲምረኝ ምህረቱን እጠይቀዋለሁ፣ ለምነዋለሁ። አስተግፊሩላህ ሚን ቀውሊን ከንግግሬ፣ የትኛው ንግግር? ፈኢኒ ኩንቱ አሙሩ ገይሪ ቢልኸይር ሌሎቹን ወደ ኸይር እንዲመጡ እያዘዝኩኝ ሚን ቀውሊን ቢላ ዐመሊን ያለ ስራ፣ ሚን ቀውሊን ሚኒ ወአንሃሁ ዐኒል ቀቢሕ ሙጀረደ ቀውል ከመጥፎ ነገር ተጠበቁ እያልኩ ስገስጽ በንግግር ብቻ ነው። ቢላ ዐመሊን ሚኒ ቢሙቅተዳ ቀውሊ የተናገርኩትን ወደ ተግባር እኔ ያለወጥኩትም ንግግሬ ወደ ስራ አልሄድም። ናም እንግዲህ አገላለጻቸው እንዴት ነው እዚህ ጋር? እኔ ንግግሩ እኔ ጋር ኖሮ ትክክለኛው ንግግር ሌላውን ጥሩ ስራ ስሩ ብዬ ስመክር እኔ ወደ ተግባር አልለወጥኩትም። ልክና ለቀድ ነሰብቱ ቢሂ ነስለን ለዚ ዑቁሚ ምን እንደማለት ነው? ዘር ይወጣዋል ብዬ ዘር ይወጣዋል ብሎ እንደ መምከር ነው። መሃን የሆነን ሰው መሃን የሆነ ይወልዳል እንደማለት ነው። ለቀድ ነሰብቱ ቢሂ ነስለን ነስለ ይመጣዋል ብሎ እንደማስጠጋት ነው። ሊዚ ዑቁም ዑቁም ማለት መሃን የሆነ ነው የማይወልድ። ለዚያ ወለማ ለም ዩንቲጅ ቀውሊ ዐመለን ሚኒ ንግግሬ ተግባርን ካላመጣ ካነ ከራሒም ልዓቂማ ልክ እንደ መሃን ማህፀን ሆነ። አለቲ ለም ቱንቲጅ ወለደን ልክ እንደማትወልድ። ለዛኔ ስሩ ብዬ ወደ ተግባር ካልገባው የማይወልድ ማህፀን እንደማለት ነው። ማህፀኑ አለ ግን ትርጉም የለውም አይወልድምና ያ ማህፀን አለ መባሉ ብቻውን ስም ብቻ ነው የሚያተርፈው ተግባር ስራ ስለሌለው። እኔም ንግግሩ ኖሮኝ ወደ ስራ ካልለወጥኩት ንግግሩ እኔ ጋር አለ ወደ ስራ ለመለወጤ የሚበጀኝ የሚጠቅመኝ አይሆንም ነው። እዚህ ጋር እስትግፋር ሲያደርግ አንድ ሰው ወይም እስትግፋር ጥቅሙ ወንጀልን ማበስ ብቻ አይደለም፣ ወይም ወንጀለኛ ብቻ አይደለም እስትግፋርን የሚጠቀመው። فالاستغفار لا يكون دائما من ذنب سبق بل هو في بعض الأحوال للترقي في المقامات وعلو الدرجات። እስትግፋር ብዙ ጥቅሞች ነው ያሉት።
ወንጀል ስለቀደመ ለሰራው ወንጀል ብቻ እንዲማርለት አይደለም፣ ደረጃን ከፍ እንዲልለት እስትግፋር ይደረጋል። ሐታ ልጅ እምቢ ያለው ሰው እስትግፋርን አብዛ ይባላል። ለሁሉም ነገር እኔ ዱንያዊ ጉዳይ ያልተሳካለት ሰው እስትግፋርን አብዛ ይባላል። እስትግፋር አላሁ ተዓላ يرزقه من حيث لا يحتسب። እስትግፋር የሚያበዛ አላሁ ተዓላ ባላሰበው መልኩ ሲሳይ ያመጣለታል፣ ርዝቅ ያደርግለታል። እኔ ችግር ጭንቀት ውስጥ ካለ ከዚያ ጭንቁ ይገላግለዋል። ናም ሲቀጥሉ ምን ይላሉ? أمرتك الخير لكن ما ائتمرت به وما استقمت فما قولي لك استقمي። ትልቅ መልእክት ነው እዚህ ላይ። أمرتك الخير እኔ በኸይር አዝዣሃለሁ፣ ኸይርን ስራ እያልኩኝ አዝሃለሁ። ላኪን ማእተመርቱ ቢሂ ግን እኔ አልታዘዝኩበትም። አንተን አዝሃለሁ እኔ ግን አልሰራውበትም። ወላ ዓሚልቱ ቢሙቅተዳ አምሪ ለክ አንተን ባዘዝኩበት መንገድ እኔ አልሰራሁበትም። ወመስተቀምቱ እኔ ቀጥ አላልኩም፣ እስቲቃማ ላይ ጽናት ላይ እኔ አልሆንኩበትም። ፈማ ታዲያ ምንድን ነው ትርጉሙ? ቀውሊ ለከ ለአንተ እኔ ማለቴ እስተቂም ወመስተቀምቱ ፈማ ቀውሊ ለከ እስተቂሚ إن كنت آمرك ولا أستقيم አንተን እያዘዝኩ እኔ ማልሰራበት ከሆነ እዚህ ላይ በኸይር አዘው እሳቸው አለመስራታቸው ወይም በእስቲቃማ አዘው ሌላውን እሳቸው እስቲቃማ ላይ አለመሆናቸውን የሚያወግዙበት መንገዱ አንድ ጎን ነው። ምን አይነት ጎን ነው? ወደ ሙሉእነት ለመምጣት ያክል እንጂ በጥሩ ማዘዝ ሰዋብ የለውም ማለት አይደለም። እሱ ባይሰራውም አንድ ሰው በጥሩ ካዘዘ ስላዘዘ ሰዋብ አለው ባይሰራውም፣ ይበልጥ ሙሉእነት ግን ያዘዘውን እሱም ሲሰራበት ነው። ጌታችን ሱብሓነሁ ሱረቱ ሶፍ ላይ ያ አዩሃ አለዚነ አመኑ ሊመ ተቁሉነ ማ ላ ተፍዓሉን፣ የማትሰሩትን ለምን ትላላችሁ? ከቡረ መቅተን ዐንደላህ አን ተቁሉ ማ ላ ተፍዓሉን። የማይሰሩትን በንግግር ብቻ መግለጹ ሙሉእነትን ስለማይሰጥ ነው። ኢስቲቃማ ሙሉእነት አይደለም። ናም ሐዲስ ላይ ሰይዱና ኡሳመት ብን ዘይድ ረዲየላሁ ዐንሁ ከነቢያችን ይዘው ሲያስተላልፉ ረሱሉ ምን ይላሉ? ዩጃኡ ቢረጁል የውመል ቂያማ፣ የውመል ቂያማ አንድን ሰው ያመጡታል። ፈዩልቃ ፊ ናሪ ፈተንደሊቁ አቅታቡሁ፣ እሳት ላይ ይጣላል የሆዱ ዕቃ ሁሉ እስኪወጣ። ፈተንደሊቁ አቅታቡሁ ፊ ናር ፈየዱሩ ከማ የዱሩ ልሒማሩ ቢረሓ፣ አህያ በታሰረ ጊዜ በራሱ እንደሚዞረው ልክ እንደዚያ ከቅጣት ይዞራል። የጀሃነም ሰዎች ይሰበሰባሉ። ፈየቁሉን አይ ፉላኑ ማ ሸእኑክ፣ ምን ሆነህ ነው ይሉታል። አለይሰ ኩንተ ተእሙሩና ቢልማዕሩፍ ወተንሃ ዐኒል ሙንከር፣ በጥሩ ታዘን ከመጥፎ ትከለክለን ነበርክ፣ አንተ የዚህ አይነት ሰው አልነበርክምን? እንዴት አሁን ይህን ቅጣት ሊገባ ቻለ? ቃል ምን ሲል ይመልሳል? ኩንቱ አሙሩኩም ቢልማዕሩፍ ወላ አቲህ፣ አሁን በጥሩ ሳዛችሁ ነበር ግን እኔ አልሰራውም ነበር። ወአንሃኩም ዐኒል ሙንከሪ ወአቲህ፣ ከመጥፎ ደግሞ ከለክላችኋለሁ እኔ ግን ሰራው ነበር። ናም ከዚያ ሲቀጥሉ ወላ ተዘወድቱ ቀብለ ልመውት ናፊለተን ወለም ኡሰሊ ሲዋ ፈርድን ወለም አሱሚ። በዚህኛው ግጥማቸው የበፊቱ አገላለጻቸው ሙሉእነትን ስለፈለጉ ያን ለዚያ ሙሉእነትን ከመፈለግ አንጻር የተናገሩት እንደሆነ የሚያሳብቅ ንግግራቸውን ይሄኛው። ወላ ተዘወድቱ አልተሰነቅኩም እኔ ቀብለል መውቲ ናፊለት ከሞት በፊት ናፊላ የሆነ ትርፍ ተጠዋዖችን ከግዴታዎች ውጭ የሆኑትን ሱነኖችን ናፊላዎችን እነሱን እየሰራሁ አልተሰነኩም እኔ። ولم أصل መስገድም አልቻልኩም፣ አልሰገድኩም። سوى فرض ከፈርድ ውጭ ያሉ ሱናዎች። ولم أصم ጾምም ላይ እንደዚያው ከግዴታ ውጭ አልጾምኩም። ያው የእሳቸው ፍላጎት ሙሉእነትን ስለሆነ ባሳጠሯት ነገር ከራሳቸው ጋር እየተወቃቀሱ ነው። ናም የሁለተኛው ፈስል መጨረሻው ይሄ ነው። ኢንሻአላሁ ተዓላ የሚቀጥለው ሶስተኛው ፈስል ነቢዩን ዓለይሂ ሰላቱ ወሰላም መድህ የሚጀምሩበት ነው። ከዚህ በኋላ ያለው ወደ እሳቸው ህይወት ዘልቀው መድህ የሚያደርጉበት ነው። ኢንሻአላህ የምናየው ይሆናል። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።